ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል፣ በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ዛሬ ወደ እናንተ መጥቻለሁኝ። ማለት ያው ይህንን ቪዲዮ ወደ እናንተ ለማድረስ እየቀረጽኩላችሁ ነው ማለት ነው። ይህንን ቪዲዮ በአብርሽ በኩል ታገኙታላችሁ። ያው ለሱ ልክለትና ማለት ነው። አያውቅም ግን እሱ ይህንን ቪዲዮ እንደምቀርጽ። ይህንን ቪዲዮ እንግዲህ ለሱ ልኬለት በሱ በኩል ያው ይደርሳችኋል ማለት ነው። ውድ ቤተሰቦች በጣም ናፍቃችሁኛል። አብርሽን በጣም ናፍቆኛል ከምላችሁ በላይ። ያለኝ ቆይታ ምንም አይልም፣ ምንም አይልም ነው የምለው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው እና ውድ ቤተሰቦቼ እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝም ነው መሰለኝ፣ ቤተሰቦቼ እኔ ብሎኝ ስለቆየሁኝም ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው ውድ ቤተሰቦች። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው ማለት አክስቴ የፈራችው ነገር እየሆነ ነው መሰለኝ። ማለት ሀሳባቸውን ያው ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩኝ ነው አሁንም። ያው እናንተም እንዳትጨነቁ ብዬ ነው ይህንን ነገር ልነግራችሁ የመጣሁት። አብርሽም እንዳይጨነቅ ብዬ ነው ይህንን ነገር ያው ልነግራችሁ የመጣሁት ማለት ነው። የናፈቅሽኝ ነው ስላለኝም ነው ያው በስልክም እናወራለን፣ ስሜቱንም share ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው አሁን። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። እና ያው ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም።